የኢትዮጵያ ሀገረ መንግስት ምስረታ ምን አይነት ነው? ባህሪውስ? የሀገረ መንግስቱ ጥበቃ ቀጣይነቱስ እንዴት ይረጋገጣል? ሀገረ መንግስት ማለት በራሱስ ምን ማለት ነው? ሰሞኑን በኢትዮጵያ የባለፈው ዘመን የአሁንና የወደፊት ሁኔታ ላይ አተኩሮ በተባበሩት መንግስታት ድርጅት የአፍሪካ ኢኮኖሚክ ኮሚሽን ECA አዳራሽ ውይይት በተደረገበት ወቅት ከተነሱ ጉዳዮች አንደኛው ሀገረ መንግስትን ይመለከታል። ሀገረ መንግስትና ብሔረ መንግስት ግንባታ በኢትዮጵያ በሚል ርዕስ አቶ ብናልፍ አንዱዓለም ጽሑፍ አቅርበዋል። በዓለም ላይ ከ200 በላይ ሀገረ መንግስታት እንዳሉ የሚናገሩት አቶ ብናልፍ በኢትዮጵያ በጉዳዩ ላይ ብዙም ክርክርና ውይይት እንዳልተደረገበት ጽሑፍም እንዳልተጻፈበት ተናግረዋል። ጅምሮች ግን አሉ ብለዋል ጽሑፍ አቅራቢው። ሀገረ መንግስት ግንባታ ላይ ፕሮፌሰር መስፍን ወልደማርያም፣ ፕሮፌሰር መረራ ጉዲና እንዲሁም የታላቁ ተቃርኖ መጽሐፍ ደራሲን ሀብታሙ አለባቸውን ለጅምሩ መኖር ምሳሌ አድርገው አቅርበዋቸዋል። ለመሆኑ ሀገረ መንግስት ማለት ምን ማለት ነው?
አገረ መንግስት ስንል state building ወይም state formation የሚባለውን concept ማለታችን ነው። ይህም ማለት አንድ የሀገረ መንግስት ግንባታ ጉዳይ ስናወራ የግድ መቅረት የሌለባቸውና ተሳስረው የሚፈጸሙ ብለን ያስቀመጥናቸው፣ መሟላት ያለባቸው ብለን ያስቀመጥናቸው ጉዳዮች አሉ። ህዝቦች የተለያየ ቋንቋ ያላቸው ሊሆኑ ይችላሉ። ባህላቸውና ወጋቸው የተለያየ ሊሆን ይችላል። ወይም አንድ አይነት ቋንቋና አንድ አይነት ባህል ያላቸው ሊሆኑ ይችላሉ። እነዚህ በጋራ ሆነው የሚመሰርቱት አገር፣ እነዚህ በጋራ ሆነው በተወሰነ የወሰን ክልል ውስጥ ያለ፣ በሚታወቅ የወሰን ክልል ውስጥ ያለ ማለት ነው፣ የሚታወቅ ህዝብ ያለው፣ ህዝቡ አንድ አይነት ቋንቋ ያለው ሊሆን ይችላል፣ የተለያየ ቋንቋ ያለው ሊሆን ይችላል። ሉዓላዊነቱ የተረጋገጠ፣ በውስጥም በውጭም በራሱ ጉዳይ ላይ ራሱ ህዝቡ የሚወስን፣ በማንም ተጽዕኖ ስር የማይሆን፣ ማንም የማይወስንለት ግን የዛ ሀገር ህዝብ ራሱ የሚወስንበት፣ ለራሴ ይጠቅመኛል ይበጀኛል የሚለውን ነገር በራሱ የሚሰራበት አገር ስለመሆኑ እና በዛ በተከለለው የወሰን ክልል ውስጥ የሚኖሩ ህዝቦች በጋራ የሚኖሩበት እነዚህ ነገሮች ያሟላ ነገር ማለታችን ነው አገረ መንግስት ስንል። እነዚህ ነገሮች ተሟልተው ሲገኙ ነው አንድ አገር ወይም አንድ አገረ መንግስት አገር ነው፣ አገረ መንግስት ነው ተብሎ የሚወሰደው።
የሀገረ መንግስት ጽንሰ ሐሳብ በተነሳ ቁጥር ብዙ ጊዜ ብሔረ መንግስትም አብሮ ይነሳል። ብሔረ መንግስት ማለት ምን ማለት ነው? ጽሑፍ አቅራቢው ይህን ብለዋል።
ብሔረ መንግስት ዜጎችን የሚመለከት ጉዳይ ነው። ብሔረ መንግስት ማለት nation building ማለት ነው፣ ወይ የትውልድ ግንባታ ማለት ነው። ዜጎች በዛች ሀገር ውስጥ የሚኖሩ ህዝቦች በጋራ አንድነታቸው ላይ፣ በጋራ እሴታቸው ላይ፣ በጋራ ጉዳያቸው ላይ ወደ አንድ አስተሳሰብና አመለካከት የሚመጡበት ስራ ማለት ነው። ብሔረ ግንባታ ወይም ደግሞ ብሔረ ሀገር ማለት የትውልድ ግንባታን የሚመለከት ነው። ዜጎችን የሚመለከት ነው። ብሔረ መንግስት ዜጎችን የሚመለከት ጉዳይ ነው። ብሔረ መንግስት ማለት nation building ማለት ነው፣ ወይ የትውልድ ግንባታ ማለት ነው። ዜጎች በዛች ሀገር ውስጥ የሚኖሩ ህዝቦች በጋራ አንድነታቸው ላይ፣ በጋራ እሴታቸው ላይ፣ በጋራ ጉዳያቸው ላይ ወደ አንድ አስተሳሰብና አመለካከት የሚመጡበት ስራ ማለት ነው። ብሔረ ግንባታ ወይም ደግሞ ብሔረ ሀገር ማለት የትውልድ ግንባታን የሚመለከት ነው። ዜጎችን የሚመለከት ነው።
የኢትዮጵያ ሀገረ መንግስት ግንባታ ፈተናዎቹ ምንድን ናቸው? ጽሑፍ አቅራቢው እንደሚሉት በኢትዮጵያ ሀገረ መንግስት ግንባታ ዋናው ፈተና ስርዓተ መንግስትና መንግስታዊ አስተዳደሩን ከሀገር ነጥሎ ያለማየት ትልቅ ችግር ነው ብለዋል። የዶክተር አብይን አስተዳደር ኢትዮጵያ ከምትባል ሀገር ጋር ማምታታት።
ስርዓተ መንግስቱንና መንግስታዊ አስተዳደሩን ከሀገር ነጥሎ ያለማየት ችግር በዚህ ሀገር ፈተና እየሆነ ነው ያለው። በዚህ ላይ መነጋገር፣ መከራከር፣ መወያየት ይኖርብናል። አገረ ኢትዮጵያን መቃወም፣ አገረ ኢትዮጵያን የሚያፈርስ ነገር ማምጣት ጉዳት እንጂ ጥቅም የለውም። በማንኛውም መመዘኛ አገረ ኢትዮጵያን የሚያፈርስ ንቅናቄ፣ አገረ ኢትዮጵያን የሚያፈርስ ጥያቄ ከጥቅም አተያይ የሚታይ ነገር የለውም። ጉዳት ነው ያለው። አገር ያፈርሳል፣ ህዝብ ይበታትናል፣ እድገታችንን ወደኋላ ይመልሳል፣ ሰላማችንን ያጠፋል። ስርዓተ መንግስቱን ግን መተቸትም መቃወምም በጣም ያስፈልጋል። ይቻላል ብቻ ሳይሆን ያስፈልጋል። በመተቸት ጉድለቶቹን በማረም ነው የተቃና አገር የተቃና መንግስት ሊኖር የሚችለው። ስለዚህ አገረ ኢትዮጵያን ማፍረስ አይፈቀድም። የዶክተር አብይን መንግስት ግን መተቸት ይቻላል። አሁን የምንከተለውን ስርዓተ መንግስት ጉድለቱን ነቅሶ መከራከር ይቻላል፣ መተቸት ይቻላል። ኢትዮጵያን ማፍረስ፣ ኢትዮጵያን ለአደጋ መጣል ግን ክልክል ነው። ክልክል ነው in a sense ክልክል ነው በሚል መመሪያ ለማስቆም አይደለም። በአስተሳሰብ በዚህ ላይ መግባባት አለብን። እቺ ሀገር ስትኖር ነው ፖለቲካ የሚኖረው። እቺ ሀገር ስትኖር ነው ፓርቲዎች የሚኖሩት። እቺ ሀገር ስትኖር ነው ስለ ነጻነት የምናወራው። እቺ ሀገር ስትኖር ነው ስለ እድገት የምናወራው፣ ስለ ብልጽግና የምናወራው። ስለዚህ መቆሚያ የሆነችውን ሀገር መጠበቅ የግድ ያስፈልጋል። አደጋው ከባድ ነው። በአደጋው ላይ መግባባት ካልቻል፣ አደጋውን ለመቀልበስ በጋራ መስራት ካልቻል በመፈክር ልናስቆመው አንችልም። ኢትዮጵያን ማፍረስ ክልክል ነው በሚል መፈክር በጭራሽ ማስቆም አይቻልም። ዜጎች የጋራ መግባባት ሊኖራቸው ይገባል። ኢትዮጵያን በጋራ መጠበቅ አለብን የሚል፣ ኢትዮጵያን ከአደጋ ከውስጥም ሆነ ከውጭ ከማንኛውም አደጋ መጠበቅ አለብን፣ ይሄ ለድርድር የማይቀርብ ነው የሚል መግባባት ላይ መደረስ አለበት። ከዚህ በመለስ ባሉ የአስተዳደር ጉዳዮች ላይ መተቸት፣ መወያየት፣ መከራከር መኖር አለበት። የበለጠ መበረታታት አለበት። ነገር ግን አንዳንድ ጊዜ ስልጣን ላይ ያለ አካል፣ ስልጣን ላይ ያለ ቡድን ስርዓተ መንግስቱ በተተቸ ጊዜ ወዲያውኑ ይወስደውና ከሀገረ መንግስቱ ጋር እንዲያደርግና አገረ መንግስትን ለማፍረስ ነው ይሄ ነገር እየቀረበ ያለው ብሎ ወደ ማፈን ይገባል። በሌላ በኩል ደግሞ በአስተዳደሩ ላይ በደል ደረሰብን፣ በስርዓተ መንግስቱ ላይ በደል መጥቶብናል የሚል ቡድን ይሄን መተቸትና ማስተካከል መታገል ሲገባው እንዲማ ካረጋችሁ እቺ ሀገር ትገነጠላለች፣ ትበተናለች፣ ትከፋፈላለች ብሎ መፈክር ይዞ ይነሳል። ሁለቱም አቅጣጫዎች የጥፋት መንገድ ናቸው። ከዚህ የጥፋት መንገድ ለመመለስ መከራከር፣ መወያየት፣ አቅጣጫ ማስቀመጥ፣ መግባባት ይኖርብናል ነው። ስለዚህ ስለ ሀገረ መንግስት ስናወራ ይሄን ማለታችን ነው።
የኢትዮጵያ መሪዎች በተለያየ ጊዜ ስርዓተ መንግስቱን ከሀገር መለየት ሳይችሉ እየቀሩ ስርዓተ መንግስቱን የሚተቹትን ሀገር አፍራሾች እያሉ ስም እንደሚያወጡላቸው ጽሑፍ አቅራቢው ተናግረዋል።
ስለዚህ የኛ ገዢዎች፣ የኛ ሀገር መንግስታት እነዚህ ነገሮች አንድ ላይ ይቀላቀሉና ሁሌ ተቃውሞ ሲነሳ ሀገረ መንግስቱን የሚደረግ ተቃውሞ በማስመሰል የማፈንና ነጻነትን የመንፈግ ሁኔታዎች አንድ ለሀገረ መንግስት ግንባታ ትልቅ ፈተና እንደሆነ ማየት ይገባል። በሌላ በኩል ደግሞ ሀገረ መንግስቱን ከነካችሁ የሀገሩ ህልውና አደጋ ላይ ይወድቃል ብሎ ደግሞ የሚፎክር ወይም ደግሞ የሚያንገራግርም ኃይል አለ። ይሄ የእኛ ሀገር ሀገረ መንግስት ፈተና ሆኖ የሚታይ ነው። ይህንን እንዴት እንፈታዋለን መነጋገር አለብን። ሁለተኛው የፖለቲካ ሊቃን በጉዳዩ ላይ የጋራ አቋም አለመያዛቸው ነው። የፖለቲካ ሊቃን በዚህ ላይ በጣም የተለያየ ሀሳብ ነው ያላቸው። At least እንደ ሀገር ሀገረ መንግስቱን እንዴት እንገነባዋለን፣ ብሔረ መንግስቱን እንዴት እንገነባዋለን የሚል road map የጋራ ስምምነት የለም። አንዳንዱ ከአንድነት ይልቅ መነጠልን፣ መገንጠልን የመሳሰለውን ነገር የሚያቀነቅን፣ አንዳንዱ ሀገረ መንግስት በኃይል ወይም ደግሞ አንድነትን በኃይል ማምጣት እንደሚቻል አድርጎ የሚያስብ አለ። ስርዓተ መንግስቱ ከተነቃነቀ ወዮላችሁ፣ ስርዓተ መንግስቱ የምትነኩ ከሆነ ይሄ ሀገር ይፈርሳል ብሎ ደግሞ የሚያቀነቅን አለ። በጣም የተዘበራረቀና ወደ አንድነት የሚያቀራርብ አመለካከት የሌለበት ሁኔታ በመኖሩ ትልቅ ፈተና ሆኖ እንደሚገኝ ማየት ይገባል። ሶስተኛውና የመጨረሻው በሀገረ መንግስቱ ጤንነት ላይ የሚታዩ ችግሮች ናቸው። እነዚህ ዝርዝር ናቸው። ከጸጥታ፣ ከምሁራን አንድነት፣ የቡድን ቅሬታዎች፣ በኢኮኖሚና በሌሎች አመላካች እዚህ ቅድም ያነሳነው Fund for Peace የሚባለው ባወጣው ሪፖርት መሰረት ከነዚህ አኳያ በሀገሪቱ ውስጥ ያሉ ፈተናዎች ቀላል አይደሉም፣ ለሀገር ግንባታውም ለብሔረ ግንባታውም ማለት ነው።
የኢትዮጵያ ሀገረ መንግስት ግንባታ እንዲሰምር ቀጣይነትም እንዲኖረው ምን መደረግ አለበት? ጽሑፍ አቅራቢው ሶስት መኖር አለባቸው ያሏቸውን ይዘረዝራሉ። ትርክቶችን ከሀገር እሴት መጀመር፣ እይታው በባለፈው ዘመን ሳይሆን በዛሬው ጥቅምና በነገው ተስፋ ላይ ማድረግ፣ ጉዞውንም የመደመር እሳቤ ላይ ማድረግ።
የመጀመሪያው ነገር ትርክቶቻችን ከጋራ እሴቶቻችን መጀመር አለባቸው። የሚያለያዩ ነገሮች እንዳሉ የሚጠፋ ነገር አይደለም፣ ይኖራል የሚያለያየን ነገር። ነገር ግን ከሚያለያየን ነገር በላይ አንድ የሚያደርገን ነገር እልፍ አላፍ ነው። በኢትዮጵያ ውስጥ ለበርካታ ዓመታት ለብዙ ሺህ ዓመታት አብረን ኖረናል ኢትዮጵያውያን። ይህን ያህል ጊዜ አብረን ስንኖር ያስተሳሰሩን ገመዶች በጣም ብዙ ናቸው። ስለዚህ ትርክቶቻችን በልዩነቶቻችን ላይ ከሚመሰረቱ ይልቅ በአንድነታችን ላይ በጋራ እሴቶቻችን ላይ እንዲመሰረቱ ማድረግ የቀጣዩ የኢትዮጵያ ሀገረ መንግስትና ብሔረ መንግስት ግንባታ በዚህ ቅኝት ካልተመራ አስቸጋሪ ሁኔታ ሊኖር ይችላል። እይታችን በባለፈው ዘመን ሳይሆን በዛሬው ጥቅምና በነገው ተስፋ ላይ መሆን አለበት። ያለፉ ታሪኮች ለትምህርት ነው እንጂ የሚያገለግሉት ከዛ ያለፈ ፋይዳ የላቸውም። ወደኋላ ልንመልሰው ስለማንችል የዛሬውና የመጪው ዘመን ግን በእጃችን ነው ያለው። ምናልባትም የዛሬው በእጃችን ነው፣ የመጪው ዘመን ደግሞ የሚያስተሳስረን ገመድ ነው። የነገ ብልጽግና፣ የነገ እድገት፣ የነገ ለውጥ በዚህ ላይ የተመሰረተ ሀገረ ግንባታ፣ ብሔረ ግንባታ ስራ መስራት ይኖርብናል ነው። የመጨረሻው ጉዟችን በመደመር እሳቤ መመራት አለበት። በሚያለያይ በሚያራርቅ ጉዳይ ሳይሆን የመደመር የመጨረሻ ግብ በመፈቃቀድ ላይ የተመሰረተ ዜግነታዊ ማንነትን በመገንባት ላይ የሚቋጭ ተልዕኮ ያለው ነው። ዛሬ በማንነት ፖለቲካ፣ በዜግነት ፖለቲካ እያልን የምንከራከርባቸው እና የምንወያይባቸው through the process በዚህ በመደመር እሳቤ ከተመራን መጨረሻ ላይ ሄደን ሄደን አንድ አገር ህዝቡ ለአንድ አንድነት ለጥያቄ የማይቀርብበት፣ ሀገረ መንግስት ጥያቄ ምልክት ውስጥ የማይገባበት ደረጃ ላይ ማድረስ ነው የመደመር እሳቤ። ከዚህ አኳያ ጉዟችን፣ አካሄዳችን መደመርን ታሳቢ ያደረገ፣ ልዩነትን እያጠበበ አንድነትን እያጠናከረ የሚሄድ ሀገር መገንባት ላይ መሆን ይኖርበታል የሚል ሀሳብ ነው ያለው።
በኢሲኤ ሰሞኑን በተዘጋጀው በኢትዮጵያ ያለፈው የአሁኑና የወደፊት ሁኔታ ላይ ባተኮረው ውይይት ሌሎች ሶስት ጽሑፎችም ቀርበው ውይይትም ተደርጎባቸዋል።